Kolay mı aşkımı almak elimden? Bırakır mıyım sandın, pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
እነዛን ሴቶች ብታያቸው ኖሮ ይገባህ ነበር ወንድሜ። በማይረባ ቃል ነው የተታለሉት። ፈጣሪ ይቅር ይበለኝ፣ ግን ምን እንደሚመስል ብታዩ የምር ያ ሰውዬ በጣም አስቀያሚ ሰው ነው። ማስጠላት የሚለው ቃል ራሱ አይገልጸውም። እኔ በህይወቴ ከሰዎች ጋር ሁኜ እንደ ሌላው ሲሰማኝ ይሄ የመጀመሪያ ጊዜ ነው ወንድሜ። ከፋይ ኮት ስላደረግኩ ብቻ የሚያይ ጠፋ። ሁሉም ሰው ብታያቸው ጥብቅ ያለ ሱሪ በኮት ለብሰው ነው የመጡት። ሁሉም ተመሳሳይ አድርገው የሆነ ልክ በልገሳ ለሁሉም የተፈተነላቸው ነው የሚመስሉት። ራሴ ላይ ይህን ያደረግኩት እኔ ነኝ የሚለው የድርጅታችን ፕሬዚዳንት መጣለ። ለፔሊን እውነቱን ካልነገርኳት ብሎ ይኸው ፊቱን አሁን እንዴት እንደዘፈዘፈው ተመልከት ብቻ።
ሩዝ ጋር እዚህ መታ ነበር።
አየህ ርዕሱን ቀየረው።
አይ አለቃ፣ እኔ አላየኋትም።
እሺ፣ የቅመማ ቅመሞቹን ዕቃ አገኘሁ?
አዎ፣ አብሬ እንድመጣ ትፈልጋለህ?
አዎ።
ወይኔ ወንድሜ በጣም ነው የከፋው ማለት ነው።
ኦህ አቤት ወይዘሮ ሱሄላ፣ ከኔ የምትፈልጊው ነገር አለ?
ልጄ አንቺን ፈልጌሽ ነበር፣ ግን ከዛ የምታነቢው ነገር ትኩረቴን ሳበው። ምን ላድርግ ታዲያ? አዎ በቃ ወደ ስራሽ ተመለሽ። ሪሳ ሂድና በፍጥነት ይህንን ነገር አጣራ። ልጄ ስለ ምግብ አሰራር ውድድር እያየች እኮ ነው ያለችው። በእርግጠኝነት ሰውየው እስካሁን ልጃችንን እንደ ሰራተኛ እየተጠቀመባት መሆን አለበት።
እስኪ ተይ አንቺም አታቃጥይኝ። አንድ ነገር ልነግርሽ እፈልጋለሁ፣ ግን መንገር የለብኝም።
ምነው አባዬ፣ የሆነ ቦታ እየሄድክ ነው?
ተይ እባክሽ፣ አንቺ የምትሄጂበትን የምትነግሪኝ ይመስል ትጠይቅኛለሽ ደግሞ።
የምገርም ሰው ነህ። አሁን የምትሄድበትን መጠየቅ ይህን ያህል የሚያናድድ ጥያቄ መሆኑ ነው?
ትዕግስቱን ስጠኝ። ጉድ እኮ ነው።
የእኔ ልጅ ለምንድን ነው አባትሽን እንደዚህ የምታበሳጭው?
ወይ ጣጣ! ቆይ አባዬን እኔ ምን አልኩት እንዴ? እኔ በየዋህነት ነው የጠየቅኩት፣ እሱ ግን እንደ እብድ አደረገው። በቃ ሁለቱም አንድ ናቸው። ወይ
ሰርካን፣ በቃ አሁን መሄድ አለብኝ። ለዚህ ኃላፊው አንተ ነህ። ያልኩህን ሂደት ጠብቅ። የሚሄድበት ጉዳይ ምን ያክል ጊዜ እንደሚፈጅ አላውቅም።
እሺ ሼፍ፣ ችግር የለውም።
ለፔሊን እንዳትነግራት ብዬህ ነበር አይደል?
አልነገርኳትም ማለት አልቻልኩም።
እና ታዲያ ለምንድን ነው ያዘንከው? ልትነግራት ስላልቻልክ ነው?
እሱም አለ፣ በዚህ ደግሞ የሩዝ ጋር አያት አለ።
ሰውየው ሊያገኘኝ ይፈልጋል።
ማግኘት ስትል ብቻህን ሊያገኝ ፈልጎ ነው እንዴ?
እንደዛ አለኝ።
ምናልባት እውነታውን አውቆ ይሆን እንዴ?
እኔ እንጃ ወንድሜ፣ ምን ነገር ሊሆን ይችላል። ሰውየው ቆቅ ነገር ነው።
አረ ወንድሜ ይህን ያህል ስለምን ሊሆን ይችላል?
እንዴት ዋላችሁ?
እሱም ያሳዝነኛል ወንድሜ። ማለቴ ከዚህ በኋላ ብዙ እድሜ የለውም።
እንደ እኔ ሩዝ ጋር ብታዋራ ጥሩ ይመስለኛል።
እሱ ነው የሚያስጠላው ነገር። ማለቴ አያቷ ሩዝ ጋር እንድታውቅ አይፈልግም።
የዚህን ነገር መጨረሻ ማወቅ በጣም ያጓጓል።
የሆነ ሰው ልክ እንደ ጥላ በየሄድንበት ሁሉ እየተከተለን ነው። ያንን አልነገርኩህም።
አዎ የምር ልክ እንደ ማፊያ ማለት ነው።
ያው ያን ያክል የከፋ እንኳን አይመስለኝም። ተመልከት፣ መልእክት ገባልኝ። አቶ ሲናን በሩ ጋር ቆሜ እየጠበቅኩ ነው። ዝግጁ ከሆንክ ወደ አቶ ቱርጋት ጋር ልውሰድህ።
ወንድሜ አልዋሽም፣ ግን እኔም ብሆን በጣም እፈራለሁ።
እኔም ፈርቻለሁ ወንድሜ፣ የእውነት ፈርቻለሁ። ግን የሩዝጋርን አያት ሆነ ሰራተኞቹን አይደለም። ዋናው ፍራቻዬ ሁሉም ነገር ጥሩ እየሄደ ሳለ ፔሊን ይህን ነገር ሰምታ በድጋሚ እሷ እንዳላጣት ነው።
ወንድሜ ስለዚህ የምልህን ስማኛ። ሂድና ሩዝ ጋርን ይሄ ነገር ከቁጥጥር ውጭ እየሆነ እንደሆነ ንገራት።
ወንድሜ ያን ያክል ቀላል አይሆንም። የሩዝጋር ትልቅ ውለታ እንዳለብኝ ታውቀዋለህ። ስለዚህ መጀመሪያ ባጋጠመን እንቅፋት ብቻ ብቻዋን ልተዋት አልችልም።
ግን ወንድሜ የምታጣውን አስተውለህ መወሰን አለብህ። ፍቅርህንም ህልምህንም በሙሉ ታጣለህ እኮ።
ታዲያ ለዛ አይመስልህም እንደዚህ የተወዛገብኩት ወንድሜ? እነዚህን ህልሞችና በድጋሚ ህይወትን የሰጠችኝ ሩዝጋር ናት።
ወይዘሮ ሩዝጋር።
አሁኑኑ አያቴ ጋር ውሰደኝ።
አልችልም።
ይኸውልህ ስለ ሁሉም ነገር አውቃለሁ። እሺ፣ በመጀመሪያ ትደውልና ለሲናን ቀጠሮ እንደተሰረዘ ትነግሯለህ እና ከዛ እኔን ወደ እሱ ጋር ትወስደኛለህ።
ግን እኮ ወይዘሮ ሩዝጋር አያትሽ አዘዘኝ።
አሁኑኑ አልኩ።
አቶ ሲናን ቀጠሮ ተሰርዟል። መልካም ቀን ይሁንልህ።
አሁን ይህን ምን ይሉታል? እንኳን ደህና መጣህ አቶ ሪዛ።
አይ አንተ ገና ትመጣለህ።
ይቅርታ አልገባኝም።
አሁን እንወስድሃለን ወጣቱ። ግን ያንተ ቦታ ሳይሆን ወደ እኔ ቤት ነው። የሚያስቅ ነገር ነው
አይ አይ ይቅርታ አድርግልኝ፣ በራሴ ነው የሳቅኩት። ይቅርታ። አንድ ቀጠሮ ነበረኝ እና አሁን እንደተሰረዘ አንተ ደግሞ መጣህ።
እና ያስቃል
ያው አንተ በታሪክ ውስጥ ስለሌለህበት ትንሽ ያስቃል
አይደል? በልና እንሂድ። ለምግባችን አናርፍድ። ቅደም።
አዎ አናርፍድ እባክህ።
ሲማይ፣ ቤንጉሽ ምግብ በላች?
አዎ በጊዜ አብልቻታለሁ።
እሺ። ሲማይ፣ ብቻ የገመትኩትን ነገር አድርገሽው እንዳይሆን፣ ልጃችንን አሁን ደግሞ የፒያኖ ትምህርት እያስተማርሻት እንዳይሆን።
አይ አንተ ደግሞ ምን ችግር አለው? የጨርቃ ጨርቅ ፋብሪካ ውስጥ በህገ ወጥ ያስቀጠርኳት አስመሰልከው እኮ በፈጣሪ። እጭ
እንደዛ ነው አይደል? ስሚኝ፣ አይታወቀሽም እንጂ ልጅቷን እኮ በልጅነቷ እየበዘበዝሻት ነው። አንቺ በምትፈልጊው መንገድ ብቻ ነው እያስገድሻት ያለሽው። በሁሉ ነገር እያስገደድሻት ነው። ካለአቅሟ ነው ሁሉንም ነገር የምታሰሪያት። አሁን ደግሞ እሷን ሳትጠይቂ የምትፈልጊውን ነገር በግድ ታስተምሪያታለሽ።
ውይ ዛሬ ብታያት ኖሮ ይገባህ ነበር። ለአስተማሪዋ ጥሩ አዳማጭ ሆናለች። በዛ ላይ ደግሞ ጣቶቿ ፒያኖ ላይ ገና ሲያርፉ የሚወጡ ድምጾች በጣም ነው የሚያምሩት።
አስተማሪዋ ምን ያውቃል? እነሱ እኮ ነጋዴዎች ናቸው፣ አትራፊዎች። ውዴ፣ ገንዘብ ለማግኘት ምንም ይላሉ። ልክ ሞዛርት፣ ቤቶቨን እንደሆኑ ይሞላቸዋል።
ውይ ሀካንዬ፣ ለምን እንደ ምሁርነት አታስብም? ሕክምና ያጠና ሰው እኮ አትመስልም። በእውነት የምር በጣም ታሳፍራለህ።
አዎ ልክ ብለሻል። አስቢ እስኪ፣ ቤንጉሽ ዳንስ እየተማረች ነው፣ ጂምናስቲክ እየሰራች ነው፣ ፒያኖ እየተጫወተች ነው፣ ምግብ ዝግጅት እየተማረች ነው፣ የጠፈር ምርምር እየተማረች ነው፣ ቼዝ አጨዋወትም እየተማረች ነው።
አዎ ልክ ነህ።
ኦ አምላኬ! ስሚኝ ሲማይ፣ ቆይ ልጃችንን እናስመርምራት እንዴ? ምጡቅ ትሆን ይሆን? ምን ትያለሽ?
አዎ ይመስለኛል። የአእምሮ መመዘኛ ፈተና ቦታ ልወስዳት እያሰብኩ ነበር። በቃ ሰሞኑን ወስዳታለሁ። እንደዛ አደርጋለሁ።
ቤንጉሽ ለስነ አእምሮ ሐኪሟ ምን ብላ እንደምትናገር ታውቂያለሽ? ሲማይ፣ ስለ አንቺ እናቴ ልታደርግ ያልቻለችውን ነገር በሙሉ እኔ እንዳደርግ ትፈልጋለች ትላታለች። እና የልጅነት ጊዜ ላጣጥም አልቻልኩም ትላታለች።
ቤንጉሽዬ።
አቤት።
ውዴ ነይማ ልጄ፣ በይ ለአባትሽ ንገሪው። የፒያኖ ትምህርትሽን ወደሽዋል አልወደድሽውም?
ያው ደህና ነው፣ ምንም አይልም።
ልጄ ነጻ ሆነሽ ተናገሪ እሺ? አትፍሪ፣ ንገሪን። እናትሽ ከምትወስድሽ ትምህርት ቤቶች ውስጥ የትኛውን ነው የምትወጂው? ንገሪን።
ንገሪው የኔ ቆንጆ ንገሪው፣ እውነቱን ንገሪው ይስማ።
እውነቱን ልንገራችሁ ወይስ ደግሞ እናቴን የማያበሳጫትን ነገር ነው መናገር ያለብኝ? ከሁሉም በላይ ጭፈራ ነው የምወደው፣ ምክንያቱም ሪሃናን በጣም ነው የምወዳት።
የኔ ቆንጆ እሱን አልነገርሽኝም ነበር እኮ። ምን ነው ረስተሽው ነው? የኔ ውድ
አሁን እኮ ግልጽ ሆኜ ነገርኩሽ። ስለዚህ አሁን እነዛን ትምህርቶች የመማር ግዴታ የለብኝም አይደል?
አይደለም የኔ ልጅ አይደለም። እሺ፣ እንደውም ከዚህ በኋላ ቅዳሜና እሁድ አብረን ጊዜ እናሳልፋለን። ከፈለግሽ ደግሞ ከጓደኞቼ ጋር ነገ ኳስ ስለመጫወት መጥተሽ ማየት ትችያለሽ።
ታድዬ፣
አዎ።
በጣም ትገርማለህ። እንዴት ነው የተደሰተችው? ማየት ብቻ ሳይሆን ለምን ማብራት አትጫወትም? እና ምን ትላለህ?
ኧረ እባክሽ ተይ፣ ምን ሆነሽ ነው?
የምር አብሬህ መጫወት እችላለሁ አባዬ?
አዎ ትችያለሽ ልጄ።
አዎ ትጫወታለች።
ታድዬ።
አዎ ትጫወታለች።
ዶክተሩ ብዙ ነው የሚያስወጣው አለኝ። እናም ለዛ 5000 ሊሬና ለእያንዳንዱ መርፌ 500። እዚህ ጋር ይሄንን እንደምረው እና በጣም ብዙ ነው የሚሆነው።
አጠቃላይ የሚመጣውን ንገረኝ እስኪ።
እነግርሽ ነበር፣ ግን ምን ያህል መርፌ እንደሚያስፈልገን አናውቅም። ይሄ አይሰራም ማለቴ በእኔ ደሞዝ አይሆንም። ወይ ምናልባት ታክሲ ጣቢያ ሄጄ ላናግራችሁ ይሆን? ማታ ማታ ታክሲ እንድሰራ ማመልከቻ ላስገባ። የማታ ታክሲ በጣም ገቢ ያለው ይባላል።
ገቢ አለው፣ ግን እሱ ላንተ አይደለም፣ ለታክሲው ባለቤት ነው ማሬ።
በቃ ችግር የለውም። ምንም ስራ መስራት አለብን። ወይ ደግሞ ብድር አግኝተን ልንከፍል እንችላለን። ምን ይመስልሻል?
ብድርማ አይሆንም፣ መቼም ቢሆን አናደርገውም።
እና ሀቫ ምን ልናደርግ ነው?
ልክ እንዳንተ ብዙ ወላጅ አልባ የሆኑ ልጆች አሉ፣ ማደጎ ቤት ውስጥ ያሉ ማለት ነው። አንተ እንዳደግክበት አይነት። አንተ ብቻህን አለማደግህ ጥሩ ሆኖልሃል አይደለም እንዴ? ደህና ቤተሰብ የሚያሳድጋቸው ከሆነ ደግሞ በጣም ጥሩ ይሆንላቸዋል። ለእኛም በአንድ በኩል ልጅ ይኖረናል፣ በዛ ላይ ደግሞ በጎ ስራም ነው።
አይ መጀመሪያ የራሳችን ልጅ ቢኖረን ነው የሚሻለው። ከዛ ጉዲፈቻ እህትና ወንድም እንዲኖረው እናመጣለን።
መቀላቀል ይቻላል።
ነይ እናቴ ነይ ነይ።
ነይ እማዬ።
ዝም ብለን እያወራን እኮ ነው።
እማዬ ምንድን ነው?
ለሆስፒታል ወጫችሁ ነው። አንቺ እናት መሆን እንደምትፈልጊ ሁላ እኔም አያት ሆኜ ልጅ ልጄ ማየት እፈልጋለሁ።
እማዬ የቤት ዕዳውን እኮ አሁንም ከፍለን አልጨረስንም።
አይ አይ አይ፣ ለሱ የሚሆን ገንዘብ አለ። ነገ ባንክ ሄጄ አወጣና እሰጣቸዋለሁ። ሁሉም ነገር በቅርብ ያልቃል፣ አታስቡ። ይህን ለአደጋ ቀን ብዬ ያጠራቀምኩት ነው። ትንሽ እኮ ነው። እንግዲህ አድርገውና አደጋ ከመጣ የዛኔ መላ እንፈልጋለን።
አይ እናቴ አይሆንም። ይህን ልንቀበልሽ አንችልም። እኔ እወጣዋለሁ። የማታ ታክሲ እሰራለሁ። በተጨማሪም ሱቅ ውስጥ እሰራለሁኝ። እኔ እችለዋለሁ። የአንቺን ገንዘብ ልንወስድ አንችልም።
አይ እሱ በጣም ብዙ ጊዜ ነው የሚወስድባችሁ ውዴ። እድሜያችሁም እኮ እየሄደ ነው። ይበልጥ እየተወሳሰበ ነው የሚሄደው። በቃ ጊዜ አታቃጥሉ። ደግሞ ለሁለቱም ልጆቼ ገንዘብ በሚያስፈልጋቸው ጊዜ ዝም አልልም። ይኸውልህ ምን ማድረግ እንዳለብኝ አውቃለሁ። በጭራሽ ምንም አይደለም። ገንዘብ እኮ ነው። ወይም ዝም ብሎ ቤት። መቼስ በረሃብ ተቸግረን ልንሞት አይደለም። ለሌላው መላ አናጣም አይደል?
በሉ አታሳዝኑኝ፣ ተው። ትልቅ ሴትዮ እኮ ነኝ። ተቀበሉኝ እንጂ ተቀበሉኝ ልጆቼ።
ውይ እማዬ፣ እማዬ፣
የኔ ውድ ልጆች፣ የኔ ውድ፣ ኡፍ፣ የኔ ውድ።
በል ቀጥል ቀጥል።
አቶ ሪዛ ስትጾም አልነበር እንዴ? ቀስ ብለህ ብትበላ አይሻልም?
እኔ ስለ ራሴ ያውቃለሁ። ስለ ራስህ ተጨነቅ።
እሱማ ታውቃለህ፣ ግን እንዲሁ ልንገርህ ብዬ ነው።
እሺ ንገረኝ እስቲ አንተ ማነህ? ምንድነህ? ከየትስ ነው የመጣኸው?
ምንድን ነው አቶ ሪዛ እንደዚህ በጥያቄ የምታጣድፈኝ? ወንጀል ሰርቻለሁ እንዴ?
የመጀመሪያ ጊዜ ስንተዋወቅ ትንሽ ትዕቢተኛ ነገር ነበርክ። ሳስበው ከእኛ ጋር መስማማት አትፈልግም መሰለኝ።
አይ እንደዛ አይደለም። እሱ ያኔ በነበረው ሁኔታ ነበረ እና ደግሞ አንተም ተስማማለህ። ማለቴ የዛኔ በጣም ተናደህ ነበር እና ፔሊን እየጎተትክ
እሷ እኮ አንድ ልጄ እኮ ናት። ለእሷ የሚበጀውን ነገር እንጂ መች ጎዳኋት?
ግን ለመሄድ አልፈለገችም ነበር።
ቢሆንም
እሺ ነገሩን በእኔ ቦታ ሆነህ አስበው። ያ ቦታ ያንተ የሥራ ቦታ ቢሆንና የሆነ ሰው መጥቶ ሴት ልጅን ያለ ፈቃዷ ልክ እንደዛ እየጎተተ ቢያስወጣት ልጁን ብትሆን እንኳን አንተ እንደዛ እንዲያደርግ ትፈቅድለታለህ?
እሺ፣ ያኔ ጉዳዩ ሌላ ነበር። እሺ አሁንስ ምንድን ነው? ጥያቄ ስጠይቅ ይሄ ምርመራ ነው ብለህ መለስክልኝ። ምንድን ነው ይሄን? ምን ይሉታል?
አቶ ሪዛ ጥያቄውን ስትጠይቀኝ አጠያየቅህ ልክ አልነበረም።
ምን ተበሳጨው እንዴ?
ልደበድበኝ የምትፈልግ ነበር የሚመስለው።
እንግዲህ በቃ ባህሬ እንደዛ ነው። እና ደግሞ ፔሊንን በተመለከተ ሲሆን በሁሉ ነገር በቶሎ ነው የምበሳጨው።
ስሜ ሲናን ይልማዝ ነው፣ ሼፍ ነኝ።
እንደዚህ ነው።
የሁለቱ ፊሊያ ምግብ ቤት ባለቤትና ምግብ አብሳይም እኔ ነኝ። ስራው የአባቴ ሙያ ነው፣ ግን እኔ የከፈትኩትን ምግብ ቤት ለማየት አልቻለም።
ነፍሱን በገነት ያኑረው።
አመሰግናለሁ። እናቴና እህቴ ከነባሏ አብረውኝ ናቸው።
እና ልጄ እንዴት ነው የተዋወቅካት?
ድሮ ዩኒቨርሲቲ እያለን ነው፣ የሕክምና ትምህርት ቤት ውስጥ።
ሕክምና እዛ ምን ትሰራ ነበር? ካፍቴሪያ ውስጥ እየሰራ
አይ እዛ ተማሪ ነበርኩኝ።
ሕክምና እና ምግብ አብሳይ ለመሆን ትምህርትህን ትተህ ወጣህ?
አይ እንደዛ አይደለም።
ገባኝ። አንተም ወላዋይ ነህ አደል? ይሄ በጣም አስቀያሚ ባህሪ ነው። ጉጉት አይን ያለው ቶልጋም እንደዚህ ነው። አሁን ገባኝ። አንተም አታስተማምን ነህ።
አይ እንደዛ አይደለሁም፣ ግን ጉዳዩ የልብ ጉዳይ ነበር።
ስለዚህ ትምህርትህን ያቋረጥከው ለሴት ብለህ ነው? አቤት አቤት፣ ቤተሰቦችህ መቼም ጉድ ብለው መሆን አለበት። እና ግን ይገባዋል።
አዎ አሁን ተረድቼዋለሁ።
አይ እኔ ተማርክ አይመስለኝም። እሺ ገብቶኛል። ወረተኛ ነገር ነህ። አንድ ቀን ይሰለችህና ምግብ ቤትህን ትሸጠዋለህ። ከዛ ሌላ አይነት ስራ ደግሞ ትጀምራለህ። አሁን በደንብ አወቅኩ። በቃ
አይ አቶ ሪዛ፣ እኔ ስራዬን በጣም ነው የምወደው፣ ግን ስለ ወደፊቱ አታውቅም። ምንም ነገር ሊፈጠር ይችላል።
Hello ቡለንት፣ ስማኝ ወንድሜ፣ ነገ ሲማይና ቤንጎች ሊመጡ ነው። በእናትህ ይቅርታ ጓደኛዬ። ያው በቃ ልጅ ስትጠይቀኝ እምቢ ልላት አልቻልኩም።
እባክህ ችግር የለውም አትጨናነቅ ወንድሜ። እኔም ባሻክል ልጠራት ነው። ጥሩ የመልስ ምት ነው። እሷ ባዛር ወሰደችኝ አይደል? እኔም የኳስ ጨዋታችን እንድታይ ጠራኋት። በቃ አሁን ወደ ቤት እየሄድኩ ነው።
እሺ ወንድሜ።
ደግሞ እኮ በጣም የሚገርመው ነገር ችሎቱ ውስጥ ሳይሆን መሊሃን የመሰለች ሴትዮ ፊት ለፊት ለፍርድ ቀርበሽ እውነታውን እያወቅሽ አንቺን በሕይወት እንድትኖሪ በሰላም መልቀቋ ነው። እና ታዲያ ለምን አንቺ ክፍል አንሄድም? እዚህ ለምን እንቀመጣለን? ቤታችን በጣም ትልቅ ነው። ምንም ክፍል ወሬ አያስገባም። ምንድን ነው ለምንድን ነው ወደዛ ማንሄደው?
እሺ ባሻክ፣ እሺ ክፍሌ እንግባና ከዛማ ጭራሽ እናቴ እያዳመጠችንና እያዳመጠችን እንዳልሆነ ማወቅ እንችላለን አይደል?
እንዴ ለምንድን ነው እንደዚህ በሹክሹክታ የምታወሩት? ልክ የእናንተን ወሬ ለመስማት በጣም የጓጓ ይመስል።
እማዬ፣ አይ ስለ እኔ አይደለም፣ የባሻክ ሚስጥር ስለሆነ ነው። ብዙም አታስቢ
አዎ
ስለ ቡለንት ነው?
እማዬ፣ የግል ነገር ነው።
አዎ፣ አክስቴ ሱሄላ ስለ ቡለንት ነው። አንቺ ለእኔ እንግዳ ሰው አይደለሽም አክስቴ ሱሄላ። ደሞስ ይሄንን ለአንቺ ካልነገርኩሽ ለማን ልነግር ነው? ከቡለንት ጋር የስዕል ኤግዚቢሽን ሄደን እንደነበር ታውቂያለሽ? እና በጣም ብዙ ሰዓሊዎች፣ አርቲስቶች ነበሩ። የተሰቀሉ ስዕሎች፣ ስራዎች እንዴት እንደሚያምሩ ብታይ። ከዛ ቡለንት ምን እንዳደረገ ብታይ ገምቺ። የሆነ ትዕይንት ነገር ነው የፈጠረው። ለአንደኛው አርቲስት ሄድና ይሄንን የጥበብ ትወና
ባሻክዬ ከእሱ ጋር ለመጣመር ቸኩለሻል።
ሁሌ መጀመሪያ ላይ በጣም ትደሰቻለሽ እና ምንም ነገር አያስቆምሽም። ከዛ ግን ነገሩ ሁሉ አብቅቶ ወደ ቤት ስትመለሺ የዛኔ እርስ በርስ እንደምትመጣጠኑ ራስሽን ትጠይቂያለሽ። አዎ
አዎ፣ እሱ ስዕል ብዙም አይመቸውም። አንዴም መጽሐፍ ሲያነብ አይቼው አላውቅም። ኮንሰርት መግባት አይወድም። የቴሌቪዥን ላይ ፕሮግራም ብቻ ነው የሚወደው እና ሌሎች ጨዋታዎችን ብቻ ነው የሚወደው።
እየነገርኩሽ እኮ ነው፣ የማይሆን ግንኙነት ነው።
አይ ተይ እማዬ፣ ልጅቷን አታወዛግቢያት እንጂ። ባሻክዬ አንቺም ተይ እንጂ። ምን ነካሽ ጓደኛዬ? ቡለንትን የዚያ የሱቅ ባለቤት የሆኑትን አቶ ሁሴንን አይነት እንደሆነ አድርገሽ ነው እየገለጽሽላት ያለሽው።
አረ ተይኝ፣ አቶ ሁሴን እንኳን ከሱ ይሻላሉ። ግድግዳው ላይ የልጃቸውን ፎቶ ሰቅለዋል እኮ። ማለቴ ቢያንስ ያ ቦታ ህይወት አለው። የቡለንት ቤት መዝገብ ቤት በይው። ህይወቱን ምንም እየኖረው አይደለም። ቀዝቃዛ ነገር ነው።
እማዬ እኔ የምልሽ ለምን ግን አባዬ ጋር ሄደሽ ትንሽ ዘና አትይም? አይ አሁን ሰዓቱ ገና ነው። ከፈለግሽ ታክሲ ይዘሽ መሄድ ትችያለሽ።
ውይ ባካችሁ፣ ያንን ልጅ እያናገረው ነው። ታዲያ እዛ ሄጄ ምን እሰራለሁ? ደግሞ ድንገት ሊጣሉም ይችላሉ። ሄጄማ ራሴን አላዋርድም።
ቆይ አልገባኝም። ያለች ስትይ ከማን ጋር ነው የሚጣላው? እ ማን ነው አባዬ? ማንን ነው ሊያገኝ የሄደው?
የአቶ ሰርዳን ታውቂያለህ እንዴ? እኔ ልጅ የአቶ ሰርዳን ልጅ ስሙ ማን ነበር? የልጁ ስም ጠፋብኝ። የሰርዳን ልጅ ነዋ። እንደውም ልጁን በደንብ ታውቂዋለሽ። እና በመሀላቸው ለመግባባት ነገር ነበር እናም አባትሽ በመካከላቸው የተፈጠረውን ግጭት ለመፍታት ሄዶ ነበር።
አክስቴ ሱዌላ ይቅርታ አድርጊልኝ፣ ግን እኔ ምንም አልተዋጠልኝም።
እማዬ ከኔ ምንድን ነው የደበቅሽኝ? አባዬ ከማን ጋር ነው የሚጣላው? እማዬ እውነቱን አሁኑኑ ንገሪኝ፣ አሁኑኑ።
አሁን እውነቱን እነግርሃለሁ ወጣቱ ልጅ።
ይቅርታ አቶ ሪዛ። ስማኝ ወንድሜ፣ ተመልከት፣ ጣፋጭ ዳቦ እንደምፈልግ አስረግጬ የነገርኩህ ይሄ አይደለም። እባክህን ቀይርልኝ።
ምን ነካህ አንተ ልጅ? እያዋረድከኝ እኮ ነው።
ይሄ ምርጥ ዳቦ እኮ ነው አቶ ሪዛ።
አይ አይደለም፣ ይሄ ምርጥ አይደለም። ምርጡ ዳቦ ነው ያዘዝኩ ነው። ይኸውልህ እስረኛው በጣም አራራ አራራ ነው የሚለው። እኔ የፈለግኩት የኦቾሎኒ ጣፋጭ ዳቦ ነው እና ሲጋገር ደግሞ ልክ እንደ አበባ ነው የሚከፈተው። ለሼፉ እሱ ዳቦ ካለ ንገረው፣ ከሌላ የጥጃ ኩላሊት ያርግልኝ። ግን እባክህ በትክክለኛ መጥበሻ ላይ ያብስለው፣ በሌላ እንዳይነካካ አስጠንቅቀው። እሺ፣ እሺ፣ አመሰግናለሁ።
እሺ፣
ስለ አዋፍ ምግብም ታውቃለህ ማለት ነው።
አዎ ሁሉንም የተማርኩት ልክ እንደ ከባብ ነው የማውቃቸው።
ታዲያ ለምን የአዳና ከባብ አትበላም? እሱ ምርጥ ነው።
ምሳዬን አዳና ነው የበላሁት።
እሺ እንግዲያውስ ኩላሊትህን ብላ። ተጨማሪ ከፈለክ ደግሞ እኔ ጣፍ ያለ ራሴ ላዝ ነው።
ኡፍ
ኡፍ በጣም ነው የምትወደው።
ኡፍ። እንደዛ ከሆነ አንዳንዴ የኔ ቦታ ና፣ ምርጥ የበግ ስጋ በአትክልት እሰራልሃለሁ። እሺ፣ ቆንጆ አድርጌ እሰራልሃለሁ።
ምን ትቀልዳለህ? የእውነት ያንን መስራት ትችላለህ?
አዎ አጎቴ ሪዛ፣ ማለቴ አቶ ሪዛ፣ ሼፍ እንደሆንኩ ነገርኩህ እኮ። ባይገርምህ እንደውም ምግብ አሰራር ያሰለጠነኝ ሰውዬ ፈረንሳዊ ነው።
ታዲያ ምን አገናኘው?
በደንብ ያገናኘዋል እንጂ ለፈረንሳዮች ከቡፌያቸው ውስጥ አንደኛው የአዋፍ ምግብ ነው።
ተው እባክህ። አሁን ፈረንሳዮች ስለ አዋፍ የሚያውቁት ነገር አለና ነው።
ይገርምሃል፣ እኔም እንደዛ ነበር የምለው፣ ግን ስሄድ ያየሁት እውነታ ያ አይደለም። እነሱ በአዋፍ የሚሰሩት ምግብ አሰራራቸው ጣት ነው የሚያስቆረጥመው በጣም።
ከምርህ ነው?
ግን ሁሉም አይነት ከኛ በተለየ መንገድ ነው የሚሰሩት እና የእኛንና የእነሱን አደባልቄ ነው የምሰራው። በቃ ብትቀምሰው በጣም ግሩም ነው።
ስጋ በአትክልት እኮ በጣም ነው የምወደው።
በቃ እሺ በለኝና የኔ ምግብ ቤት ከመጣ አብረን እንመገባለን።
ወይ ጉድ!
አደጋዎች ያጋጥማሉ እማዬ። ቆይ እኔ እንዳጋጣሚ የባሻክን እጅ ሳላውቅ እንደዚህ ብመታው?
አይ ተው ተው፣ እንዳታደርጉት።
አስቢው፣ ቦርሳሽ ውስጥ ውድ የሆነ ነገር አንድ ነገር አይጠፋም። አስቢው ምን እንደሚሆን። ቡና ቢደፋበት አስቢው።
ተው እንዳታደርጉት።
የእውነት በጣም የሚያሳዝን ነገር ነው።
አይ ባሻክዬ፣ ቡናን ማስለቀቅ ደግሞ በጣም ከባድ ነው አይደለ?
ያው በጭራሽ የሚያሳዝን ነገር ነው።
ቆይ ቆይ፣ አሁን የምር ይህንን ነገር በማስፈራራት የምታወጣጭ ይመስልሽ ነው?
እማዬ፣ አባዬ ሲናንን ወዴት ነው የወሰደው?
አይ ቆይ ተጠንቀቂ አንቺ ልጅ።
እማዬ ንገሪኝ። ወደ አዳና ወስዶት ወይም ወደ እርሻው ቦታ ማንም ሰው ሊያገኘው ወደማይችልበት ቦታ ነው የወሰደው? እማዬ ንገሪኝ።
አይ አይ ቆይ ቆይ፣ እሺ እነግርሻለሁ። በቃ
ወይስ ገሎት አስክሬኑን ደብቀውታል?
እሺ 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 እሺ፣ እነግርሻለሁ። ልጅ አባትሽን ታውቂው የለ እንዴ? ከከባብ ምግብ ቤት ውጭ ሌላ የት ይወስደዋል እንዴ?
ቦርሳውን አንቺ ያዡ።
እሺ፣
እናቴ ለአባቴ ስልክ ልትደውልለት ከሞከረች ቡናውን ድፊበት፣ ምንም እንዳታቅማሚ።
አታስቢ እህቴ፣ እንደማደርገው ታውቂያለሽ።
ፔሊን፣ ይሄ ትልቅ ብልግና ነው ልጄ። አንቺም ብትሆኚ ባሻክ
አደርገዋለሁ።
እባክሽ።
በያ ምንም መንቀሳቀስ የለም።
አያቴ ለምንድን ነው እንደዚህ ያለ ነገር እያደረክ ያለኸው?
ሲናን እየማገጠብሽ እንደሆነ እርግጠኛ ነኝ ልጄ። አንቺ ግን እንደማያደርገው እርግጠኛ ነሽ?
በጣም እርግጠኛ ነኝ፣ ግን ለምን እንደሱ አልክ?
ሁኔታው አልጣመኝም። ያቺ ሁልጊዜ ከእሱ ጋር የማትጠፋዋ ልጅ ማን ነች? እሷ ማን ናት? ስለ እሷ የምታውቂው ነገር አለ?
ይኸውልህ አያቴ፣ ስለ እሱ ምንም አትጨነቅ እሺ። ይኸውልህ በሁለቱ መሀል የሆነ ችግር አለ እና ስለ ሁሉም ነገር አውቃለሁ። እና ደግሞ በመሀላቸው የሆነ ነገር ቢኖርም እንኳን እባክህ አንተ እዚህ ውስጥ ባትገባ እመርጣለሁ አያቴ።
አልገባኝም። ይሄ ደግሞ ምን አይነት ነገር ነው?
ማለቴ የሚዋደዱ ከሆነ ማወቄ የማይቀር ነገር ነው። ቀን ያወጣዋል።
በሚገባ አውቅሻለሁ ልጄ። የሆነ ሰው አንቺን ከጎዳሽ ምንም ነገር አትናገሪም። ልጅም እያለሽ ልክ እንደዚሁ ነበርሽ። ምንም ነገር ስታማረሪ ሰምቼሽ አላውቅም። ግን አሁን አድገሻል። ፍቅር ይዞሻል። አግብተሻል። ከሲናን ጋር ስትሆኚ እንዴት እንደምትሆኝ ያውቃለሁ። እሱን ላለማጣት ብለሽ ብዙ ነገሮችን ባላየ ታልፊያለሽ። ለእኔ ሳይሆን ለራስሽ ስትይ አስቢ።
አያቴ ተው እንደዛ አትበል።
ልብ ብለሽ አድምጪ ልጄ። ለፍቅር የምትታገይ ከሆነ ፍቅርሽን ለማዳን እየሞከርሽ እኔም በጭራሽ ጣልቃ አታስገቢኝ። ነገር ግን አንቺ ብቻ ከፍቅርሽ ጋር ታገይ።
ባሻክዬ፣ ይሄንን ቦርሳ መያዝ አልደከመሽም? በዛ እጅሽ ቡናውን በዚህ እጅሽ ቦርሳውን አይከብድም እንዴ?
መድከም ብቻ አይደለም አክስቴ ሱሄላ፣ እጄ ከሰውነቴ ላይ ተገንጥሎ ሊሄድ ነው። አታምኝኝም።
አይ እመኚኝ ውዴ፣ አልደውልለትም። ደግሞ ብደውልለትም እንኳን በእርግጠኝነት ፔሊን እስካሁን እዛ ትደርሳለች።
ይቅርታ አድርጊልኝ ወይዘሮ ሱሄላ፣ ግን ምንም አይነት ስህተት አልሰራም። የሚፈጠረው አይታወቅም። ምናልባት በአጋጣሚ ስትደውይ እዛ ካልደረሰች ነገሩ አበቃ ማለት ነው። አዎ እባክሽ ታነሺው፣ እናቴ ልትሆን ትችላለች።
ተመልከች፣ በዚህ ሰዓት ማን እንደደወለ ባሻክ ውዴ።
አክስቴ ሱሄላ ተይ።
አይ ምንም ነገር እያደረግኩ አይደለም እኮ፣ ልዑል ሲደውል እያሳየሁሽ እኮ ነው።
እሺ እንደማትደውይ ቃል ግቢልኝ።
አዎ አልደውልም፣ አልደውልም።
አትደውይም? አቤት ልዑል ቡለንት፣ እንዴት ነህ? አረ ለመቼ ነው እግር ኳስ ጨዋታ? አይ እሺ፣ በቃ እመጣለሁ። ቻው፣ እመጣለሁ።
አይ እሺ፣ በቃ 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 ትቼዋለሁ፣ አልደውልለትም። በቃ ትቼዋለሁ። ይኸው ትቼዋለሁ።
በያ ስልኩን ስጪኝ።
አምጪ ቦርሳውን፣ ልቀቂ ቦርሳውን። ኡፍ
ኦ እያስጨነቅሽኝ ነው።
አንቺም እኮ በጣም እያስጨነቅሽኝ ነው።
በፈጣሪ።
አባዬ፣ ይሄ የሚያምር ማሊያ ነው። በእርግጥ ኳስ መጫወት ለመለማመድ አልቻልኩም፣ ግን እንዲሁ ዝም ብዬ ሳስበው በጣም ደስ የሚል ጨዋታ ነው አይደል?
ኦ አምላኬ፣ ትላንትና የጠፈር ተመራማሪ ለመሆን ስታስብ ያልነበር እንዴ? ዛሬ ደግሞ ምን ተገኘ?
ዛሬ ሀሳቤን ቀየርኩኝ። ጠፈር በጣም ሩቅ ነው። ስለዚህ ኳስ እንድጫወት ስለፈቀድክልኝ ኳስ መጫወቱ ይሻለኛል።
የኔ ልጅ ከአባትሽ ጋር አውርተንበታል፣ ስምምነት ላይም ደርሰናል። በቀን አንድ ነገር ብቻ ትማሪያለሽ፣ እሺ? ከዛ ቀሪውን ጊዜሽን ደግሞ በመጫወት ታሳልፊዋለሽ። እዛው ስትራገጪ ትወያለሽ፣ እሺ?
አዎ ቤንግሺ፣ እናትሽ ግዴታ እንዲሆን ብትነዘነዘኝም ልክ ናት። እሺ፣ ስለዚህ እሷ እንዳለች ነው መሆን ያለበት። ማን ነው የመጣው? ሂጂ ሂጂ፣ እስኪ ክፈች። ደግሞ እንዳትወድቂ፣ ቀስ በይ።
ችግር አለብህ እኮ ምንም ማሰብ
ነገ እኮ ኳስ ለመጫወት ልሄድ ነው አጎት ቶልጋ።
ና ግባ ጓደኛዬ።
ና ግባ፣ እንኳን ደህና መጣህ።
ለአባቴ በጆሮ የሆነ ነገር እነግረዋለሁ።
እሺ በይ
እሱን ራሱን ጠይቂዋ። በይ ጠይቂው ልጄ።
ነያ።
አጎቴ ቶልጋ፣ ነገ የእኛን ቡድን ትቀላቀላለህ? ትጫወታለህ ከኛ ጋር?
አይ ውዴ አልችልም። አሁን የመጣሁት ልሰናበታችሁ ነው። እሺ
አአ
ስለምን መሰናበት ነው የምታወራው?
ምን ተፈጥሮ ነው ሰውዬ?
ሚላን ውስጥ ስራ አግኝቻለሁ። ሌላ ጊዜ ቢሆን በደስታ አከብር ነበረ፣ ግን ደግሞ እናንተ በጣም ትናፍቁኛላችሁ። እጅግ በጣም ይገርማል። ለመጀመሪያ ጊዜ እንደ ነፍሰ ገዳይ ሳታየኝ የመጀመሪያና ብቸኛው ጊዜ።
ቶልጋ፣ የምር በጣም አዘንኩ። ግን ፔሊን ስለዚህ ታውቃለች?
አይ እኔ ራሴ እነግራታለሁ። ይቺ ሚጢጢ ልጅ ከማንም በላይ ትናፍቀኛለች። ነይልኝ።
አኪፍ ና ወደዚህ። የፔሊን አባት በተቻለ ፍጥነት እንዲመጣ ጥራልኝ።
አልገባኝም። ወደዚህ ላምጣው ወይስ?
ቢመጣ ይሻለዋል። ሩዝጋር ብቸኛ የልጅ ልጄ ናት። ምንም ነገር ቢፈጠር ሲናን የልጅ ልጄ ላይ እንዲማግጥባት በፍጹም አልፈቅድም። በቁሜ እያለሁ አያደርገውም።
ተው አንተ ልጅ፣ እኔ ነኝ የጠራው። ስለዚህ መክፈል አትችልም።
ኧረ አቶ ሪዛ እባክህ እሺ በል። አንዴ የገንዘብ ቦርሳዬን አውጥቻለሁ እኮ።
ሲጀመር አንተ ለምንድን ነው ሂሳቡን ለሱ የሰጠኸው?
ጠረጴዛው ላይ ነው ያስቀመጥኩት አቶ ሪዛ።
እኔ ፊት ለፊት ነበር ማስቀመጥ የነበረብህ።
ኧረ አቶ ሪዛ እባክህን በቃ እኔ እኮ አንዴ አንስቼዋለሁ።
አንተ ልጅ ተው በቃ ልቀቀው አልኩህ።
በቃ እኔ ነኝ የምከፍለው።
እኔ ነኝ መክፈል ያለብኝ። አንተ ደግሞ ማንንም አትሰማም እንዴ? ተው አልኩህ፣ ተው በቃ እኔ ነኝ የምከፍለው።
ይቅርታ ግን ሁሌም እንደዚህ እንዳመናጨከኝ ነው።
አምላኬ ሆይ እየተጣሉ ነው። ውይ
አቶ ሪዛ አይሆንም፣ እኔ
ልቀቀው በቃ
ውይ፣ እባካችሁ አትጨቃጨቁ።
ነኝ የምከፍለው።
እመኑኝ፣ ይህንን ነገር በመነጋገር መፍታት እንችላለን። እርስ በእርስ ብትተዋወቁ ትዋደዳላችሁ። ትንሽ ጊዜ ብቻ እመኑኝ።
ኦህ የምን ጭቅጭቅ መስሎሽ ነው? እኛ በሂሳብ ለመክፈል ነው የተጣላነው። በቃ ተከፈለ።
ከፈለው። ምን መስሎሽ ነበር ፔሊን?
ያ ሁሉ ሂሳብ ለመክፈል ነው እንዴ የምትጨቃጨቁት?
ሌላ ምን ይሆናል ብለሽ ነው?
በጣም እንጂ። ለነገሩ ምን ይሆናል፣ ጥሩ ምግብ በላችሁ እና አወራችሁ። ኦ ጥሩ ነው።
የአዳናን ከባብ ትወጃለሽ? አንድ ልዘዝልሽ?
አባዬ፣ ምሳዬን እሱን ነው የበላሁት።
ኦ የሚገርም ነው። ዛሬ ሁሉም ሰው ምሳውን የአዳናን ከባብ ነው የበላው።
በቃ ውጭ ሆነን እንጠብቅሃለን። ትንሽ ከእሷ ጋር ላውራ።
እሺ በቶሎ እመጣለሁ።
እውነቱን ንገረኝ እባክህ። አባቴ ምንም መጥፎ ነገር አላለህም አይደል?
አይ አልተናገረኝም።
ይኸውልህ እየደበቅከኝ ያለ ነገር አለ።
አልዋሽሽም፣ አጀማመሩ እንደዛ ነበር። ግን ከዛ በስርዓቱ መነጋገር ስንጀምር እንደ አጋጣሚ ሆኖ ጥሩ ጨዋታ ተጫወትን።
አይ እንደዛ ከሆነ ጥሩ ነው።
ለዛ ውድድር የሚሆን የምግብ ዝርዝር ለማዘጋጀት እያሰብኩ ነበር። እዚህ መጥቼ ትንሽ ፈታ ማለቱ ጥሩ ነው።
ውይ አዎ፣ እሱን ነገር አይቼው ነበር። ከ2 ቀን በኋላ ነው አይደል?
አዎ ነገ እንሄዳለን። ሁለት ትኬት ነው የገዛሁት።
ስለ እኔ ነበር እንዲያወራው። እኔ ነኝ ሌላኛዋ ሴት ማለት ነው።
ለምን አብረሽኝ አትመጪም? በዛውም ትረጅኛለሽ።
እሺ ይቻላል። ለምን ሂጂና እቃሽን አዘጋጅተሽ ነይ አትልም? ማታ ነው በረራው። አረፍተ ነገሩን ጨርሰው። እንግዲህ ውድድሩ ከ2 ቀን በኋላ ነው ብለኸኛል። ከማን ጋር ነው የምትሄደው?
እሺ በሉ አሁን እንሂድ።
አዎ እንሂድ፣ በጣም ደስ ይለኛል። ግን እኔ ወደዛ የምንሄድ አይመስለኝም።
አቶ ሪዛ ለሁሉም ነገር በጣም አመሰግናለሁ። አንድ ቀን የእኔ ምግብ ቤት እንደምትመጣ ተስፋ አደርጋለሁ።
እናያለን። ለማንኛውም ጨዋታችንን አልጨረስንም። በድጋሚ መገናኘት አለብን። እሺ
አሁን ለማወቅ በመጓጓቴ ብዛት እንቅልፍ ላልተኛ ነው። ውይ
ይኸውልሽ ልጄ፣ ስለ ልጁ አንድ ነገር ወድጄለታለሁ። ስለ ከባብ በደንብ ያውቃል።
በጣም አስገርመኸኛል። ቆይ ሲናን ሼፍ እንደሆነ አታውቅም?
አይ እባክሽ፣ ሁሉም ሼፍ ከባብ መስራት ላይ ጎበዝ አይደለም። ኦ በይ ግቢ ልጄ።
ፕስ ፕስ።
አአ ቶልጋ፣ በዚህ ሰዓት እዚህ ምን ትሰራለህ?
ፔሊን፣ ነገ ወደ ሌላ ሀገር ልሄድ ነው። ሚላን ውስጥ አንድ ስራ አግኝቻለሁ።
እውነትህን ነው? ይህንን አላምንም። በቃ ነገው ነው። ለምን አልነገርከኝም? ማለቴ ለሽኝት የሆነ ነገር ለማድረግ ቀለል ያለ ነገር።
አይ እንደዚህ የተሻለ ነው። እንደተለየኋቸው አይሰማኝም እና ምናልባት አንድ ቀን እመለስ ይሆናል። ፔሊን፣ ላደረስኩብሽ ነገር በጣም ይቅርታ።
አይ ተው በቃ ምንም አይደል። ውስጤን መጥፎ ስሜት ተሰማኝ።
ለማንኛውም አድራሻዬን እነግርሻለሁ። ማን ያውቃል፣ አንድ ቀን ለስራ ወይም ለሌላ ነገር ወደ ጣሊያን ከመጣሽና ልታገኘኝ ከፈለግሽ ደስ ይለኛል። ሁሌም በሬ ክፍት ነው። እሺ፣
ና እባክህ ራስህን ጠብቅ።
አንቺም እንገናኛለን።
እንገናኛለን።
ላላላላላላ ተነሺ፣ ኳስ ጨዋታ ልንሄድ ነው። ተነሺ።
ሆፓ! በየመሃል አጥቂዋ ተነሺ፣ ተነሽ።
አሁን በዚህ ሰዓት እዚህ ክፍል ውስጥ ምክንያታዊዋ ሴት አንቺ ስለሆንሽ አንቺን እንጠይቅሻለሁ። ሲሞሽ፣ በዚህ በጠዋት ምን እየተካሄደ ነው?
ምን ይመስልሻል? ኳስ ጨዋታ ልናይ ልንሄድ ነው። ነይ በይ ተነሽ፣ ተነሺ።
ቃሌን መልሼ ወስጄዋለሁ። አንቺም እብድ ነሽ።
ምንድን ነው ጓደኛችን? ቡለንትና አካን ይጫወታሉ። እኛም ምግብ ቤት ከሚሰሩ ሰዎች ጋር ተቀላቅለን እንጫወታለን።
ቆንጅየውም ሰውዬ ይመጣል። ስለዚህ ጸጉሬን አላስይዘውም፣ እለቀዋለሁ በቃ።
ወይኔ ውዴ፣ እኔ ጣፋጭ።
ሲናን አይመጣም። የምግብ ውድድር ስላለ ለመለማመድ ጠርቶኛል።
ኦ የምግብ ቤት ማብሰያ ውስጥ ማዘውተሩ ትንሽ አልበዛም ፔሉሽ?
ኦ ምን ሆነሽ ነው አክስቴ ፔሊ?
እንግዲህ ምግብ ቤት ውስጥ የሚሰራ ሰው ሁሉ ጨዋታው ላይ ይገኛል። ቤንጉሽ እዚህ ባትሆን ኖሮ የሆነ ነገር ልሽ ነበር።
ምንም የምደብቃችሁ ነገር የለም ሴቶች። የእውነት የምግብ ዝግጅት ውድድር አለ። በቃ በዛ ላይ ላግዘው ነው።
እሺ በቃ እንግዲህ እኛ እንሂድ፣ በቃ እንሂድ።
እናንተ ሰዎች አብዳችኋል። ሻንጣዬን እንዳዘጋጅ ስላልነገረኝ አብሬ የምሄደው እኔ አይደለሁም። በቃ ተስፋ ልቁረጥ።
አቤት እነዚህ ሴቶች እብዶች ናቸው። ለእግር ኳስ ጨዋታ እየሄዱ እኮ ነው።
አለቃ፣ ከጠዋት ጀምሮ ቶርጋት የሚባል ሰውዬ በተደጋጋሚ እየደወለ ነበር እና እንድንገናኝ እፈልጋለሁ እያለህ ነበር።
ቶርጋት?
አዎ። አትተዋወቁም እንዴ? ግን ሰውየው መታወቅ ይፈልጋል እና ዛሬ ለመገናኘት ነው የሚፈልገው። ከአንተ ጋር አንድ ጉዳይ እንዳለው ነው የተናገረው። ኡፍ፣ ግን በግልጽ አልነገረኝም። እኔ ራሱ አልገባኝም።
አይ ሪዛ፣ እባክህ ተው አደራህን። አግኝተህ የማታውቀውን ሰው አታገኘውን። የምልህን ነገር ስማ።
ምን ችግር አለው? እንሂድና እናግኘው። ብናናግረው መጥፎ ነገር አይደለም።
ውድ እናትና አባቴ፣ እኔ አሁን ወደ ምግብ ቤቱ ልሄድ ነው። ይሄ የቅጂ መልእክት ነው፣ አይመለስም። አሁን በጭራሽ ልመልስላችሁ አልችልም። ጲፕ።
በግልጽ ምግብ ቤት ብላ ተናገረች እኮ። ሪዛ ተከተላት እንጂ።
አዎ ሰምቻታለሁ ውዴ።
ምንድን ነው የምትለው? በቀላሉ ያንን ምግብ አብሳይ ልታየው እየሄደች እኮ ነው ያለችው። ይሄ ነገር አስቆማት እንጂ እንዴ።
ሱሄላ፣ ልጁ ጎበዝ ነው። ስለ ስጋ በደንብ ያውቃል።
እየቀለድክብኝ መሆን አለበት ሪዛ። አዎ ቀልድ መሆን አለበት እንጂ ስጋ አሁን ከኛ ጋር ምን አገናኘው? እነዚህ ልጆች እንዲገናኙ መፍቀድ የለብንም።
ይኸውልሽ፣ አልዋሽሽም፣ ልጁን ወድጄዋለሁ። ስነ ስርዓት አለው። አመጋገቡ ራሱ ግሩም ነው። ታላላቆቹን ያከብራል። ልክ እንደዛ ጉጉት አይን ያለው ቶልጋ አይነት ልጅ አይደለም። ልጃችንን በደንብ ይንከባከባታል።
ሪዛ አሁን እዚህ ጋር ራሴን ስቼ ልወድቅ ነው። በቃ እናቱን አላየሃትም እንዴ? ስታይን እኮ ዝም ብላ እንደታመመ ሰው ነው የጮኸችብን። ምንድን ነው የምትለው?
እኔ እኮ ሊጋቡ ይችላሉ አላልኩሽም። ብቻ ልጁ ጥሩ ነው። በቃ
ላምንህ አልችልም ሪዛ፣ በጭራሽ አላምንህም።
እማዬ፣ ምናልባት እኔ ልሂድ።
ውዴ።
አንቺ እግርሽን ገና አሁን እኮ ነው የተሻለሽ። ብዙ ባትንቀሳቀሽ ጥሩ ይመስለኛል።
አይ ልጄ፣ ብዙም ከዚህም አይርቅም እኮ። አንቺ ብቻ ሆስፒታል ሂጂ፣ ጉዳይሽን ጨርሽ እሺ።
ሆስፒታል ነገ መሄድ እንችላለን እኮ።
ልጄ፣ የእኔ ቆንጆ ልጅ ያልኩሽን ብቻ አድርጊ እሺ። ሁሌም ያልኩሽን አይደል የምታደርጊው? አሁንም አድርጊው።
እርግጠኛ ነሽ ግን እማዬ? እኔ እንጃ አይታወቅም። መጠንቀቅ አለብሽ እማዬ። አያድርገውና ቆይ ዱርዬዎች ገንዘቡን ቢነጥቁሽስ እማዬ አስበሽዋል?
አያድርገው፣ የሰይጣን ጆሮ ይደፈን። ታይ እንጂ እንደዛ አይባልም። እንደዛ አታስቢ ልጄ። አንቺ ሂጂና ሕክምናሽን አድርጊ እሺ። እኔ እወጣዋለሁ። እሺ የኔ ቆንጆ ልጅ፣ የኔ ቆንጆ ልጅ።
እሺ እንግዲህ
ያቿትና
እና ሁሌ ሂድ እህቴ።
አይ እዚህ ሰፈር ውስጥ አይሆንም።
ግን ሆስፒታል የሚሰሩትን መምጣት አልነበረባቸው?
ምን ላደርግ አልተመቻቸውም ጓደኛዬ።
ኦ እና እኛ ስናደርገው
ምንድን ነው የምናደርገው ቡለንትዬ?
አይ ምንም ሰውነታችንን ማፍታታት አለብን። ለዛ ነው።
እና እንዴት ነው ቡድኑን የምናሰባጥረው? እጣ እንጣል ወይስ ሳንቲም እንወርውር? እንዴት ይሻላል?
እሱ ለውጥ ያመጣል። እባክህ ተወው።
ምን ለውጥ አለው ስትል ምን ማለት ነው? ሁሌ እንደምታደርጉ አድርጉ። ከፈለጋችሁ እኔ ሳንቲም አሉኝ። ቡለንትኛ አንበሳ ነን።
ሰው ሰርከና ወደዚህ።
እኔስ?
አንቺ አንዴ ቆይ ውዴ።
ቤርካይ ና ወንድሜ።
እንዴ እኔስ?
አንቺ ቆይ ውዴ፣ ቆይ አንቺ ቆይ ቆይ።
ካንሱ ነይ።
ውዴ
ፍቅር
ቤንጉሽ ውድ ልጄ ነይ።
ተመረጥኩ እማዬ።
ቱቼ ነይ።
ኦዝጃን ና ወንድሜ።
ወንድሜ ና አንተ ወደዚህ።
እኔስ? እሺ
የኔ ውድ አንቺ ዳኛ ነሽ። ትልቁ ኃላፊነት አንቺ ላይ ነው ያለው። ይኸው ፊሽካው በጣም ጥሩ ነው። መጀመሪያ ዳኛ ሁኚና ከዛ ትገቢያለሽ።
እሺ እንግዲህ በሉ ተዘጋጁ፣ ጀምሩ ጀምሩ።
እሺ።
ሰላም።
ሰላም።
ሁሉንም ሰርተህ ጨርሰሃል። በቃ እኔ ለምንም አላስፈልግህም።
ያው ልክ እንደ ሕፃን ልጅ በጣም ጓጉቼ ነው። መቼ እንደሰራው ታውቂያለሽ? በሌሊት ተነስቼ ነው የሰራሁት። እና ምን ታስቢያለሽ?
ምርጥ የሚባሉትን ሁሉ ነው የሰራኸው እኮ። ምን ልል እችላለሁ?
ከእነዚህ ውስጥ ሶስት ነው መምረጥ ያለብኝ። አንደኛውን መርጫለሁ፣
የትኛውን?
ጣፋጩን፣ ወርቃማው ልብ።
ከሌሎቹ እሱ የሚሻል ይመስልሃል?
ሌሎቹም ጥሩ ናቸው፣ ግን እኔ በወርቃማ ልብ እድል አምናለሁ። ማለቴ ያ ለእኔ በጣም ጥሩ እድል ነው። ማለትም ለእኛ ከሁለታችንም የተውጣጣ ነገር አለው እና ከአሁን በኋላ ካሸነፍኩ ወይም ከተሸነፍኩ በዚህ ቆምጣጣና ጣፋጭ ድብልቅልቅ ውስጥ መኖር እፈልጋለሁ።
እና ከማን ጋር ነው የምትሄደው?
በነገራችን ላይ ፔሊን፣ ለዋናው ምግብ የአዋፍ ምግብ አልጠቀምም። ትላንትና ከአባትሽ ጋር ስናወራ ነው ሀሳቡ ይመጣልኝ።
ሰርካንን ነው የምትወስደው ወይስ ካንሱ ትሻላለች? ጥሩ ረዳት ስለሆነች አብራ ብትኖር ጥሩ ነው።
አይ እርዳታ አያስፈልገኝም እኮ፣ ማለቴ ምግቡ ላይ እርዳታ አያስፈልገኝም። ግን እዛ የሚደግፍ ሰው መውሰድ ጥሩ ነው። ሞራል የሚሰጥ ሰው፣ ለምሳሌ እንደ ጥሩ ጓደኛ፣ ሚስት፣ ፍቅረኛ፣ ማንም ሰው መምጣት ይችላል።
ስለዚህ ሰርካንና ካንሱ አይሆኑም።
እናማ በጥጃ ጉንጭ ስጋ ምርጥ ምግብ ነው የምሰራው። እንደውም እዚህ ውስጥ ትንሽ ሳይኖር አይቀርም። ሂጄ ላምጣው እስኪ።
እጭ ለምንድን ነው የማያወራው? ከማን ጋር ነው የሚሄደው? እኔ ካልሆንኩኝ እብድ ነው የምሆነው። እኔ ብሆን ደግሞ ይነግረኝ ነበረ። ባሻክ ቡለንት ልትጠይቀው ትችላለች። አዎ።
ባሻክ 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 ባሻክ፣ ምን እያደረግሽ ነው? ወደ ጎሉ ምቺው እንጂ ወይ ኳሱ ላይ ነው ያቀበይኝ።
ይቅርታ።
አረ በእናታችሁ
ቆይ
ምንድን ነው ደግሞ
ኦፍሳይድ?
ሰርካን ደግሞ ምንድን ነው ኦፍሳይድ ኦፍሳይድ? 40 ጊዜ እኮ ነው ያስረዳው።
እንዴት እንደሆነ ረሳሁታ። እኔ እኮ ምግብ አብሳይ ነኝ እንጂ ኳስ ተጫዋች አይደለሁም።
እንዴ? ይሄ ኦፍሳይድ አልነበረም እኮ። ምንድን ነው የምታወራው? ሲማይ ደግሞ ምን እያደረግሽ ነው? ቆይ በስነ ስርዓት አጫውቺ እንጂ።
ጫማ ክር ተፈቷል እና እንድትወድቅ ስላልፈለግኩ እኮ ነው።
እኔ አላምንሽም ሲማይ፣ ይሄን ማመን አልችልም። መዳኘት በቃችኝ ማለት ነው። ለዛ ነው ያስቆምሽኝ? ዳኛ ነሽ ወይስ የትምህርት ቤት አስተማሪ? ጎል ላገባ ነበር እኮ። ምን ነካሽ ሲማይ?
ኦ እማዬ፣ ምን ነካሽ? ጎል ልናገባ ነበር እኮ እንዴ።
እሺ በቃ ዳኛዋ ተወዛግባ ነው። በቃ በሉ ቀጥሉ፣ ቀጥሉ፣ ቶሎ በሉ
ጀምሩ።
ተው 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 ብያለሁ። ተው አንተ ልጅ ልቀቀው፣ ልቀቀው አልኩህ እኮ። አንተ ልጅ ምን እያደረግክ ነው? አንተ ልጅ ልቀቀው! እርዱኝ፣ እርዱኝ፣ እባካችሁ እርዱኝ! ቦርሳዬን ነጠቀኝ! እርዱኝ እባካችሁ! ውይ ፈጣሪ፣ ገንዘቤን በሙሉ እኮ ወሰደ። ቦርሳዬ ውስጥ ነበር። ወይኔ አምላኬ፣ ፈጣሪ ወይ እርዱኝ እባካችሁ አምላኬ።
ጎል ጎል ጎል! ቡለንት ይኸውልህ የዓመቱ ምርጥ ጎል ማለት ይሄ ነው። እሺ
ሲማይ፣ ሜዳ ላይ ስትሆኝ ቤተሰብነቱን እርሺው። ዳኛ እኮ ነሽ፣ ቡድን መደገፍ የለብሽም። በቃ ከነሱ ራቂ።
ምን ተፈጠረ? ጎል አገቡ?
አዎ አገባን።
ባሻክ የት ነበርሽ?
ውሃ ልጠጣ ሄጄ ነዋ። በጥም ልሞት እኮ ነበር።
በጣም አሪፍ። ይሄ የመጀመሪያው ጎል ነው።
ኦ አንተ ደግሞ አታካብድ። ይሄ ለዋንጫ ውድድር እኮ አይደለም። ወይም ውሃ የሚሰጠኝ ሰው እዚህ ጋር ልታቆምልኝ ይገባ ነበር።
እሺ ሌላስ ምንም የለሽ?
እና ደግሞ ለምንድን ነው ሁሉም እኛ ሜዳ ላይ ያለው? በግማሽ ሜዳ እየተጫወትን ያለ ነው። ቆይ ቡድኑ መሰባሰብ የለበትም?
ውዴ አሁንም አልገባሽም። ይህ እኩል መሆንና ለመሆን አይደለም። የእኔ ባል ሲጫወት ልዩ ስለሆነ ነው። ለዛ ነው በቃ።
እስካሁን ምንም ነገር አላልኩም ነበር። ቡለንት፣ እኔ አለሁኝ። በረኛዋ እኔ ነኝ። እመነኝ። ሁላችሁም ተረጋጉ። በሉ በሉ በሉ፣
ጀምሩ።
በሉ እንጀምር ሰዎች እንጀምር።
እኔ እወጣለሁ፣ አታስቡ።
በይ ጓደኛዬ ስልኩን አንሺው። አሁን በፈለግኩሽ ጊዜ የት ነው የምትጠፊው? ኡፍ ኡፍ፣ እያነሳች አይደለም። ኡፍ፣ ለምንድን ነው የማታነሳው? ባሻክ ቢያንስ መልእክቴን እዩ።
በአስቸኳይ ደውይልኝ።
ፔሊን በቶሎ ንገሪኝ፣ ጨዋታ ላይ ነኝ።
ባሻክ፣ ሲናን ከሆነ ሰው ጋር ነው ወደ ውድድሩ የሚሄደው እና ያ ሰው እኔ አይደለሁም። ቡለንትን ጠይቂልኝ እባክሽ።
አይ ፔሊን፣ አሁን ልጠይቀው አልችልም፣ ጨዋታ ላይ ነን።
ጎል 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 ጎል! ኦፓ!
እባክህን አስሬ ደጋግማ ስትደውል ነበር እና የሆነ ነገር የተፈጠረ መስሎኝ ስልኩን አነሳሁት።
አይ ባሻክ፣ አንድ ነገር ብቻ ነው ስራሽ፣ እሱም እዚህ ጋር መቆም ብቻ ነው የሆነው። በቃ ይህን ያህል ከልብሽ መጫወት ከፈለግሽ ከቁም ነገር ብትወስጂ ጥሩ ነው።
ኦ ተው እባክህ። እንዴት እባክህ! ልክ አንተ የስዕል ኤግዚቢሽኑ ጋር እንደወሰድከኝ ነገር ነው ማለት ነው።
አዎ፣ ለአንቺ ስል ባዶ ግድግዳ ለማየት እዛ ድረስ አብሬሽ ሄጃለሁ።
ኦ አምላኬ፣ እኔም እዚህ የመጣሁት ለአንተ ብዬ ነው። በዚህ ፀሐይ እየተቃጠልኩ ቢከፈለኝ እንኳን አላደርገውም እኮ።
አረ እባክሽ አይደለም፣ እንደዚህ አናደርግም። በሚቀጥለው ጊዜ እዚህ ጋር ጣሪያ አሰራልሻለሁ። በደንብ ዝግት ያለ ስዕልም ይኖረዋል እና ፀሐዩንም ይከላከልልሻል። ምን ትያለሽ?
እሱ ጥበብ ይመስልሃል እንዴ? ጥራዝ ነጠቅ ነህ እባክህ ቡለንት።
እኔ ባዶ frame እያየሁ wow ግሩም ነው ደስ ይላል እያልኩ አላስመስልም። ገባሽ ባሻክ?
ኧረ እባክህ ምናልባት የማይገባኝ ይመስልሃል? አታስብ። ፈጣሪ
ይበቃል፣ በቃችሁ። አሁንስ አበዛችሁት። እሺ ስሙ፣ ወይ ከዚህ ሜዳ በሰላም ትወጣላችሁ፣ አለበለዚያ ግን ሙሉ ሰዓቱን እንድትጫወቱ አላደርጋችሁም።
አትይኝም። ጥሩ እኔ እሄዳለሁ። በቃ እናንተ ተጫወቱ። ጥራዝ ነጠቆች።
ትሰሚኛለሽ ባሻክ? እኔም ከዚህ በኋላ የትም አልሄድም።
አትሄዳ።
እንቀጥል።
እኔ ግብ ጠባቂም አጥቂ መሆን እችላለሁ። እሺ።
እኔ እዚህ ላብድ ነው፣ እሷ እዛ ሆና ጎል ስለማስቆጠር ብቻ ታስባለች። እኔ እዚህ በጥያቄ ልፈነዳ ነው። እንዴት ሆንክ? የጥጃ ጆሮውን አገኘኸው?
የጥጃ ጆሮ አይደለም፣ የጥጃ ጉንጭ ነው።
በቃ የራስ ጉዳይ።
እሱን ለመፈለግ አይደለም የሄድኩት።
እና ለምንድን ነው የሄድከው?
አብሮኝ ስለሚመጣው ሰው ለማወቅ በጣም ጓጉተሻል።
ማለቴ
ጓጉተሻል ፔሊን። አልጓጓሽም?
አዎ፣ ለምን አልጓጓም? በጥያቄ ብቻዬን ስብሰለሰል ነበር። ትናንትና ማታ ሙሉ ሳስበው ነበር። ይህን በማድረግ ደስ አለህ?
አንቺን surprise ማድረግ ስለምወድ ነው።
አትቀልድ። የምር አብረን ነው የምንሄደው?
የምሬ ነው ፔሊን። ስትደሰችና ፍንድቅድቅ ስትይ ማየት እወዳለሁ። ደስታሽ በጣም ያስደስተኛል። አብረሽኝ መሄድ ትፈልጊያለሽ? አንቺ አብረሽኝ ካለሽ ብቻ ነው ጥሩ ስሜት የሚሰማኝ።
እንዴታ እመጣለሁ።